ተቅበዝብዘን እንዳንጠፋ አንተ እኮ ነህ ኢየሱስ ብቸኛ ተስፋ። ርስታችንን እንድንወርሰው አንተን ነው ሁል ጊዜ የምንናፍቀው። ተቅበዝብዘን እንዳንጠፋ አንተ እኮ ነህ የቅዱሳን ብቸኛ ተስፋ። ርስታችንን እንድንወርሰው አንተን ነው ተዘጋጅተን የምንጠብቀው። አሜን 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 ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። ከሰማይ የመጣው ሰማያዊውን ተርኮት ሄዷል ልጅ አባቱን። እኔነታችንን አስወግደን በፍጹም ሙላት ኢየሱስን እንመስላለን። ከሰማይ የመጣው ሰማያዊውን ተርኮት ሄዷል ልጅ አባቱን። እኔነታችንን ወዲያ ጥለን ኢየሱስን ብቻ እሱን እንመስላለን። አሜን ማራና፣ አሜን ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። አሜን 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 ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። ከተኛንበት አሁን እንንቃና፣ ዘይቱን በመቅረዛችን ቶሎ ይሙላና፣ ወጣቱን ወንዱን ሴቱን ለኢየሱስ ዋጅተን የአባቴ ብሩካን እንባላለን። ከተኛንበት ሁላችን እንንቃና፣ ዘይቱን በመቅረዙ ቶሎ ይሙላና፣ ትውልድን ሁሉ ለኢየሱስ ማርከን የክብርን አክሊል እንቀበላለን። አሜን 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 ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና ክብር እናይሃለንና። አሜን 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 ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና ክብር እናይሃለንና። አሜን አሜን ማራናታ፣ አሜን ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። አሜን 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 ማራናታ፣ ጌታ ኢየሱስ ቶሎና። ለብሰን እንደ ደመና በክብር እናይሃለንና። በጭብጨባ ሲ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ የኔ አባት፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ።
እግዚአብሔር ሲናገር እኔም አንድ ነገር ሰምቻለሁ፣ እሱም ብቻ ሰምቼ መጥቻለሁና እግዚአብሔር እንደዚህ ይላችኋል። ዛሬ እግዚአብሔር የሚላችሁን ሄደን ሐጌ ምዕራፍ 1 ከ1 እስከ 15 እናነባለን። እግዚአብሔር አምላክ ይናገረናል።
ትንቢተ ሐጌ ምዕራፍ 1 ከቁጥር 1 እስከ 15 ያለውን በጌታ በኢየሱስ ስም አነባለሁ።
በጌታ በኢየሱስ ስም እንሰማሃለን።
በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በመጀመሪያው ቀን የእግዚአብሔር ቃል በነቢዩ በሐጌ እጅ ወደ ይሁዳ አለቃ ወደ ሰላትያል ልጅ ወደ ዘሩባቤል ወደ ታላቁም ካህን ወደ ኢዮሴዴቅ ልጅ ወደ ኢያሱ እንዲህ ሲል መጣ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ጥቂትም አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። ቁጥር 7 የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤቱንም ስሩ። እኔም በእርሱ ደስ ይለኛል፣ እኔም እመሰገናለሁ ይላል እግዚአብሔር። እናንተ ብዙ ነገርን ተስፋ አደረጋችሁ፣ እነሆም ጥቂት ሆነ። ወደ ቤትም ባገባችሁት ጊዜ እፍ አልኩበት። ይህ ስለምንድን ነው ይላል የሰራዊት ጌታ እግዚአብሔር። እናንተ ሁሉ ወደ እየቤታችሁ እየሮጣችሁ የእኔ ቤት ፈርሶ ስለምን ስለተቀመጠ ነው። ስለዚህ ሰማያት በላያችሁ ጠልን ከልክለዋል፣ ምድሪቱም ፍሬዋን ከልክላለች። እኔም በምድርና በተራሮች በእህልና በወይን በዘይትና ምድርን በምታበቅለው ላይ በሰዎችና በእንስሶችም ላይ እጅግ በሚደከምበት ሁሉ ላይ ድርቅን ጠርቻለሁ። የሰላትያል ልጅ ዘሩባቤል፣ ታላቁም ካህን የኢዮሴዴቅ ልጅ ኢያሱ፣ የቀሩትም ሕዝብ ሁሉ አምላካቸውን የእግዚአብሔርን ድምፅ የነቢዩንም የሐጌን ቃል አምላካቸው እግዚአብሔር እንደላከው ሁሉ ሰሙ። ሕዝቡም በእግዚአብሔር ፊት ፈሩ። የእግዚአብሔርን መልእክተኛ ሐጌ በእግዚአብሔር መልእክት ሕዝቡን እኔ ከእናንተ ጋር ነኝ ይላል እግዚአብሔር ብሎ ተናገረ። እግዚአብሔርም የይሁዳን አለቃ የሰላትያልን ልጅ የዘሩባቤልን መንፈስ የታላቁን ካህን የኢዮሴዴቅን ልጅ ሁሉ መንፈስ አስነሳ። በንጉሱ በዳርዮስ በሁለተኛው ዓመት በስድስተኛው ወር ከወሩም በ24ኛው ቀን መጡ። የአምላካቸውንም የሰራዊትን ጌታ የእግዚአብሔርን ቤት ሰሩ። አሜን።
አሜን። እስኪ እልልታ ጭብጨባ ለዚህ ቃል እናመጣለን። አጭር ጸሎት ልጸልይ። የተወደድክና የተፈራ በሰማይና በምድር ሙሉ ስልጣን ያለ አምላካችን እግዚአብሔር ሆይ፣ ለሕዝብም ለእኔም በዚህ ቃል ውስጥ አልፈ እንድትናገረን፣ ሰማይ በእኛ ላይ እንዲከፈት ቃልን እንድትናገር በልጅ በክርስቶስ ኢየሱስ ስም ጸልያለሁ። አሁን ታላቁ ኃይል በላያችን ላይ ይምጣ፣ መረዳት ወደኛ ይምጣ። በኢየሱስ ስም እኔንም እርዳኝ። አሜን። ዛሬ የማገለግለው ክፍል እንግዲህ ይህ ክፍል ነው። ምንድን ነው ርዕሳችን? እግዚአብሔር በእኛ እንዲሰራ ቤቱን እንስራ የሚል ነው። እግዚአብሔር በእኛ እንዲሰራ ምኑን እንስራ? ቤቱን እንስራ። አጠገባችሁ ያለውን ሰው ንገሩት፣ እግዚአብሔር በአንተ እንዲሰራ የእግዚአብሔርን ቤት ስራ በሉት ባካችሁ። እጃችሁን ከፍ አድርጉና እግዚአብሔር በእኔ እንዲሰራ ቤቱን እሰራለሁ በሉ እስኪ። ክብር ለጌታ ለኢየሱስ ይሁን። ዛሬ ትምህርት ነው ማስተምራችሁ። ምንድን ነው እዚህ ቦታ ላይ በንጉሥ ዳርዮስ በሁለተኛው ዓመት ወይም ደግሞ በስድስተኛው ወር በወሩ የመጀመሪያው ቀን ሁለት ሰዎች ጋር ድምፅ መጣ። ወደ ማን ነው ብላችሁ ካላችሁ ወደ ኢያሱና ወደ ማን ነው የመጣው? ወደ ዘሩባቤል። እነኚህ ሰዎች ለእግዚአብሔር ቤት ሊሰሩ የተነሱ ሰዎች ናቸውና እግዚአብሔር ወደ እነሱ በሐጌ እጅ ድምፅ አመጣ ይላል። ምን የሚል ድምፅ? አንዳንድ ሰው እግዚአብሔር ድምፅ ሲያመጣ ልቡ ደንዳና ነው፣ አይሰማም።
አንዳንድ ሰው ደግሞ ቅድም እንደሰማችሁት የእግዚአብሔርን ገንዘብ እንኳን ለመክፈል ጾም ጸሎት የሚገባም ሰው አለ። አንዳንዱ ሰው እግዚአብሔርን ጓደኛ ያደረገም አለ። አንዳንዱ ሰው ደግሞ የእግዚአብሔርን ገንዘብ ለግለሰብ የሚሰጥ መስሎት የሚያስብ ሰው አለ። ግን እነኚህ ሰዎች ልባቸው ደንድኖ በቤታቸው ሞቋል። ቤታቸው መልካም ነው። ቤታቸው የሰሩት ቤት መልካም ነው። ግን የእግዚአብሔር ቤት ፈርሷል። የእግዚአብሔር ቤት ምንም የሚሰራ ሰው አልነበረም። ስለዚህ ይህ ጊዜው ነውን? የእግዚአብሔር ቤት ፈርሶ እነሱ በሞቀ ቤት እየኖሩ ለምን እንደዚህ ያደረጉ ብሎ እግዚአብሔር ለነዚህ ነቢያቶች ሲናገር እንሰማለን። ለኢያሱና ለዘሩባቤል። ከዛ በኋላ እግዚአብሔር በእነሱ ሲናገር የሚገርመው ነገር እንደዚህ ይላቸዋል። የመጀመሪያው ነገር የሚናገረው ነገር ምንድን ነው? በውኑ የቤት ፈርሶ ሳለ እናንተ ራሳችሁ በተሸለመ ቤቶቻችሁ ለመኖር ጊዜው ነውን? አሁንም የሰራዊት ጌታ እግዚአብሔር ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ልቡ ከእግዚአብሔር ቤት የሸፈተ ሰው አለ። ልቡ የእግዚአብሔርን ቤት የተወ ሰው አለ። ልቡም በራሱ ላይ ያደረገ፣ በራሱ መንገድ ላይ እየጠበጠበ ያለ ሰው አለ። ስለዚህ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ ይላል። ምን ማለት ነው? በብሉይ ኪዳን ዘመን የእግዚአብሔር ቤተ መቅደስ ቤት ውስጥ ነው ያለው። ታቦቱ በቤት ውስጥ ነው ያለው። ስለዚህ የእግዚአብሔር ቤት አይደለም እየተሰራ ያለው፣ የእናንተ ቤት ነው እየተሰራ ያለው። ስለዚህ ልባችሁን አስተካክሉ ብሎ ይናገራቸዋል። ልባችሁን በመንገዳችሁ ላይ አድርጉ። የኔ ቤት ፈርሶ እናንተ በተሸለመ ቤት ልትቀመጡ አሁን ጊዜው ነውን ይላቸዋል። ከዛ ይቀጥልና ደግሞ ምንድን ነው የሚለው? እንደዚህ ነው የሚለው። በጣም የሚገርመኝ ነገር እናንተ ብዙ ዘራችሁ፣ ግን ጥቂት አገባችሁ። ብዙ ነገር ተስፋ አደረጋችሁ፣ ብዙ ነገር ተስፋ አደረጋችሁ። የኔ ቤት ፈርሶ እያለ ስትዘሩ ጥቂት አገባችሁ፣ እንዳሰባችሁት አልሆነላችሁም ይላቸዋል። በላችሁ፣ ነገር ግን አልጠገባችሁ። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በተቀደደ ከረጢቱ አደረገው። በኢየሱስ ክርስቶስ ስም እግዚአብሔር ከዚህ ይጠብቀን። እስኪ በደንብ ጮክ በሉና እግዚአብሔር ከዚህ ይጠብቀን በሉ። ለምንድን ነው እግዚአብሔር ዛሬ እንዳስተምር የፈለገው ነገር አለ? አላውቅም እኔ። ስለዚህ ምንድን ነው እያለ ያለው? ኑ ልባችሁን በመንገዳችሁ ላይ አድርጉና ቤቴን ስሩ። ቤቴን ልትሰሩ ይገባል። ዛሬ መሰራት ያለበት ማን ነው? አንተን አይደለ? እኔ ነኝ አይደለ? ስለዚህ ማን ነው ብላችሁ ካላችሁ ወንጌል የሚሰብክ ወንጌል ይስበክ። በገንዘቡ የሚያገለግል በገንዘቡ ያገልግል። በጉልበቱ የሚያገለግል በጉልበቱ ያገልግል። በዝማሬ የሚያገለግል በዝማሬ ያገልግል። እያንዳንዱ ሰው ድርሻ አለው። አሜን፣ አሜን፣ አሜን። እስኪ ጮክ በሉና የእግዚአብሔርን ቤት እሰራለሁ በሉ ባካችሁ። ድገሙ፣ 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 ድገሙ። አሁንም ድገሙና ተናገሩ።
የእግዚአብሔርን ቤት እሰራለሁ። ሃሌሉያ። እግዚአብሔር በማን እንዲሰራ?
በእኔ እንዲሰራ። እግዚአብሔር በማን እንዲሰራ? በእኔ እንዲሰራ። ስለዚህ ምን አለ? ልባችሁን በመንገዳችሁ አድርጉ ካለ በኋላ ምንድን ነው የሚለው? ከእንደገና ወደ ተራራ ውጡ። ልቡ የተመለሰ ሰው ወዴት ነው የሚወጣው? ወደ ተራራ። ወደ ማን ተራራ? እንጨት ወደሚለቀምበት። አሁን ምንድን ነው የኔ ድርሻ ወደሚለው ነገር ወደዛ ተራራ መውጣት አለብን። ከኔ የሚጠበቀው ነገር ምንድን ነው? ለእግዚአብሔር ቤት ምንድን ነው ለእግዚአብሔር የማደርገው? ምን ልስራለት ብሎ ሰውየው ልቡን በዛ ላይ ሲያደርግ፣ ልብ ባለበት መዝገብ ደግሞ በዛው ይሆናል። ሰው ልቡ ባለበት፣ ለምሳሌ ምድራዊ ነገር ብቻ የሚያስብ ከሆነ መዝገቡ ቤት ነው ያለው። የሰማይ ነው ከሆነ ልቡ ቤት ነው ያለው። ስለዚህ የእግዚአብሔር ቤት ያስጨንቀዋል ማለት ነው። እስኪ እጃችሁን ከፍ አድርጉና
የእግዚአብሔርን ቤት እሰራለሁ በሉ ባካችሁ። ዛሬ በጌታ በኢየሱስ ስም የእግዚአብሔርን ቤት ለመስራት የምትነሱ ሰዎች እጃችሁን ከፍ አድርጉና አይታችሁ የማታውቁት መረዳት በሕይወታችሁ ላይ ይምጣ። እስኪ ጮክ በሉና የእግዚአብሔርን ቤት ለመስራት እነሳለሁ በሉ። የእግዚአብሔርን ቤት ለመስራት እነሳለሁ። አጠገባችሁ ያለውን ነካ አድርጉና ተነስ በሉት። ተነስ።
ምን ለማድረግ? ለመስራት። ክብር ለኢየሱስ ይሁን። አሜን አሜን። ወደ ተራራ ውጡ፣ ቤቴንም ምን በሉ ስሩ። እኔም ደግሞ ምን እላለሁ?
በሱ ደስ ይለኛል። ዛሬ እግዚአብሔር ደስ የሚልበት ሰው ማን ነው? እሰራለሁ የእግዚአብሔርን ቤት የሚል፣ እግዚአብሔር ልቡን የመለሰ ሰው፣ እኔ ያንተን ቤት እሰራለሁ፣ በጉልበቴ እሰራለሁ፣ በገንዘቤ በእውቀት እሰራለሁ የምትሉ ሰዎች የእናንተን ስራ ብቻ እየሰራችሁ አትኖሩም። የምድር ስራ ብቻ እየሰራው አልኖርም፣ የእግዚአብሔርን ስራ እሰራለሁ የሚል ሰው እግዚአብሔር በሱ ደስ ይሰኛል የሚል ጮሆ አሜን ይበል። እስኪ ጮክ በሉና እግዚአብሔር ደስ ይለው ዘንድ የእግዚአብሔርን ቤት እሰራለሁ በሉ። እግዚአብሔር ደስ ይለው ዘንድ የእግዚአብሔርን ቤት እሰራለሁ።
አንድ ነገር የምነግራችሁ ነገር ቀጠለና እኔም ደግሞ በሱ ምን እላለሁ? እመሰገናለሁ። ወይኔ አሁን አንድ ነገር የሚለው ለምሳሌ ምርጥ የሆነ የእግዚአብሔር ቤት አይታችሁ wow እግዚአብሔር ቤት የአቶ ኬሌ ቤት እኮ አይደለም፣ የበቀለ ቤት አይደለም፣ የሀብታሙ አይባልም። Wow የእግዚአብሔር ቤት። እንደዚህ አይነት የሚቀኑ ሰዎች በኢየሱስ ስም አሁን ይነሳሉ።
ነገራቸው በእግዚአብሔር ላይ የሆነ፣ ለትውልድ የሚነሱ፣ ለትውልድ የሚቀኑ፣ መታሰቢያ የሆነ ነገር የሚጥሉ ሰዎች፣ እነሳለሁ እግዚአብሔር ይጠራበታል የሚሉ ሰዎች ከዚህ ጉባኤ በዚህ ቃል ይነሳሉ። ወይኔ እኔ ነኝ የሚለኝ ጮኾ አሜን ይበል። እስኪ እጃችሁን አንድ ሰው ነካ አርጉትና ለእግዚአብሔር ተነስ፣ እግዚአብሔር ላንተ ይነሳል በሉት። እግዚአብሔር ተነስ፣ እግዚአብሔር ላንተ ይነሳል።
ለማን ይነሳል? ለእግዚአብሔር የሚቀና ሰው እግዚአብሔር ይነሳለታል። አንድ ነገር ልንገርህ፣ ቀጥቅጠው መሬት ላይ አስተኝተው ቀጥቅጠው ቀጥቅጠው አንተ ግን ትነሳለህ።
ለምን ብለህ ካልክ አንተን የሚጠብቅህ ከአንተ ጋር ስለሆነ
የእሱ ነገር አበቃ ስትባል ተቀጥቅጠ ተቀጥቅጠ ሞተ ተብሎ ለቀው ሲሄዱ ከእንደገና አዋራህን አንከባለ አራግፈ
ከእንደገና እግዚአብሔር ከፍ ከፍ ያደርግሃል። ዛሬ ለማን እንደናገር አልፈልግም። አንድ ሰው ዳዊት እዚህ ጉባኤ ላይ ካለ፣ ለእግዚአብሔር የምትቀና ዲቦራ ካለች፣ ዳዊት ካለ፣ ዛሬ በጌታ በኢየሱስ ስም መንፈስ መጥቶብኛል። ለእግዚአብሔር የሚነሳ ሰው አሁን ይነሳል። እኔ ወስጄዋለሁ ቀናው የሚል አሜን ይበል። አጠገብ ያለውን ሰው calculation አታድርግ፣ ተነስ በለው። አዎ አታድርግ፣ calculation አታድርግ። አይጎልብህም፣ አይጎልብህም፣ አይጎልብህም። እግዚአብሔር ለአንተ የታመነ ቤት ይሰራልሃል።
ይሰራልሃል። እስኪ ባካችሁ እጃችሁን ከፍ አድርጉ።
ይሰራልኛል በሉ። ይሰራልኛል፣
ይሰራልኛል። ልብህን ቤት አድርግ። በመንገድ በማን መንገድ? በእግዚአብሔር መንገድ። ኧረ ሃሌሉያ! እኔ ምን እልበታለሁ? እመሰገንበታለሁ። እኔ በሱ ምን ይለኛል? ደስ ይለኛል። አንዳንድ ቤት አላያችሁ? በጣም ምርጥ ቤት ስትሉ wow ይሄ ቤት እኮ የማን ቤት ነው? የከሌ ቤት አይደለም? አዎ ምርጥ ቤት ነው ትላላችሁ። የእግዚአብሔር ቤት ግን መጠሪያው ማን ነው? እግዚአብሔር ነው።
እግዚአብሔር ደግሞ በዛ ሰው ደስ ይለዋል። አረ ባካችሁ ዛሬ አይታችሁ የማታውቁት በረከት ያግኛችሁ። እስኪ እንደዚህ በሉ፣ እኔ ለእግዚአብሔር ቤት ቀንቻለሁ፣ እነሳለሁ በሉ ባካችሁ።
የማይሰሩ ሰዎች አላቸው። እዛው ጋር ምን አለ? እናንተ ብዙ ተስፋ አደረጋችሁ፣ እነሆ ጥቂት ሆነ። ወደ ቤት በገባችሁ ጊዜ እኔ እፍ አልኩበት። እግዚአብሔር አንተ ወደ ቤት ይዘህ ስትገባው፣ የምንም ምንም ሰብስበህ ስትገባው እግዚአብሔር እንደዚህ ያደረበት እያየህ ነው። ምን አደረገበት? ይኸውልህ እንደዚህ ነው።
አንተ ለመያዝ ትሮጣለህ፣ ካንተ ይሸሻል። ከዚህ ቀን ጀምሮ አንተ ለእግዚአብሔር ቃል ገብተህ አንተ እሰራለሁ ብለህ ከተነሳ ወደ እጅ የገባ ነገር አይሸሽም። በኢየሱስ ክርስቶስ ስም ጩኹና አሜን ብለህ ውሰድ። እስኪ ጮክ በሉና አሜን በሉ።
ቃሉ አይደለም የሚለው። እስኪ ምንድን ነው የሚለው? እፍ አልኩበት አይልም?
እናንተ ብዙ ነገርን ተስፋ አደረጋችሁ።
ይኸውልህ አንዳንዴ እቅድ ታወጣለህ። ይሄን አደርጋለሁ፣ ይሄን አደርጋለሁ። ጴንጤ ባትሆን ይሻልሃል። ጌታ ምስክሬ ባትሆን ይሻልሃል። እና አንተ ማሟረት አትችል፣ ማስደገም አትችል። የሰማኝ ነው። እነሱ አመቱን ሙሉ የሆነ ነገር እየገበሩ ያስደገም። የአንተ ጉዳይ ከእግዚአብሔር ጋር ብቻ ነው። ከዛ ውጭ አይሆንልህማ፣ አይሆንም። መንፈሳዊ ዓለም ደግሞ ከመንፈስ ጋር ነው የሚሰራው። ለአንተ የሚሰራልህ መንፈሳዊ ዓለም፣ ለእሱ የሚሰራለት ያ የሟርት መንፈስ ነው። አንተ ባለጠጋ ለመሆን ከፈለግ እየከሰርክ ተቀጥቅጠህ እንኳ ቢሆን ትነሳለህ ብያለሁ። ስለዚህ ምን አለኩበት ነው የሚለው። እስኪ ሰይጣን ነው የሚነፋው እግዚአብሔር ነው የሚነፋበት? እ ማን ነው የሚነፋበት?
እግዚአብሔር።
እግዚአብሔር እንዴት ይነፋበታል? ለምንድን ነው የሚነፋው ብለህ ካልክ እምቢ ለሚል ሰው ይነፋበታል ስለው ቅድም እንዳልኩ ይሻል። ስለዚህ ኪስህ ውስጥ ስትከት ኪሱ እኮ ቀዳዳ ነው፣ አታውቀውም አንተ። ብዙ ነገር ይመጣባል። በዚህ እንትን ይልሃል፣ በዚህ ይልሃል፣ በዚህ ይልሃል፣ በዚህ ይልሃል። እኔ አሁን የሚገርመኛል፣ በዚህ ይልሃል። ከዛ በኋላ ምን ይሻለኛል ትላለህ። ዛሬ በኢየሱስ ክርስቶስ ደም ቀዳዳ ኪሷችሁን ቀዳዳ ኪሴ የሆነውን ዛሬ እግዚአብሔር ይደፍነዋል። ይሄ ቃል በእኔ ላይ ይሰራል የሚል አሜን ይበል።
እስኪ ጮክ በሉና አልሸወድም በሉ ባካችሁ።
አልሸወድም።
ኧረ ሃሌሉያ!
Obboleetti koo tokko badee footoo fideen asitti tsallaasiseen ture.
ወንድሜ ጠፍቶብኝ ፎቶ ይዤ መጣሁና እዚህ አጸለይኩኝ።
ከዛ asitti tsallaasiseen galeen baqqaan xilootiin kentaane mana qaallichaa deemii qaallichi sii malaa naan jedhan. Mana qaallichaa deemii qaallichi sii malaa homaa cheerchiin siin
ቃልቻ ቤት ሂጂና ቃልቻ እሱ ያለበትን ይነግርሻል።
ከዛ ani qaallichaa mana qaalluun deemu maaliifan deema mana qaalluu gaafa Waaqayyo jedheen dhufaan jedhe.
እኔ ቃልቻ ቤት አልሄድም፣ እግዚአብሔር ያለ ቀን ይመጣል አልኩኝ።
Jedheen dim jedheen ma cheerchii kan dhufeen xallaa qaalluun ofiifuun beeku እንኳን anaaf maluwaa turuun jedhe.
ከዛ church እየሄድኩ ጸልያለሁ። ቃልቻው እንኳን ለሰው ለራሱም አቅም እያልኩ ጸልያለሁ።
Oduma jedheen xalla'u manatti nan xalla'aa asitti nan xalla'aa xalla'i zim jedhii taa'ii xalla'iin dhufu obboleessi kee jedhan.
እቤትም ጸልያለሁ፣ እዚህም ጸልያለሁ። እየጸለይኩ ወንድሜ ይመጣል ብዬ አምን ነበረ።
Cheerchiin kun waan godhe waan baay'ee namni hin beeku malee ani hin masakkaru malee cheerchiin kun waan baay'ee naa godheera garuu hin masakkaru yoo mana sakkara jedheen dhufe hanna hidhu hin beeku garuu.
እዚህ ቦታ መጥቼ ብዙ ነገር ሆኖልኝ እንደውም አልመሰከርኩም እንጂ ብዙ ነገር ሆኖልኛል። እመሰክራለሁ ስል የሆነ ነገር ይዘኛል እንጂ ብዙ ብዙ ነገር ተሰርቶልኛል።
Torban har'aa horri sin jalaa badeeru waan hunduu warri sin jalaa badee jiru warri azantan gammachuutti galtu jedheetiin qaalii nuu dabarte ameen jennee galle.
የዛሬ ሳምንት የሆነ ነገር የጠፋባችሁ ሰዎች ነገሮቻችሁ ይስተካከላል፣ ይመጣላችኋል ብሎ እግዚአብሔር ሰው ሲናገር አሜን ብዬ ወደ ቤት የገባው።
Mana galeen asirraa cheerchiirraa akkuma galeetti mana galeen saayitii daqiiqaan teenye obboleessi koo dhufe.
እግዚአብሔርን አክብሩለት። እሷ ያለችው የዛሬ ሳምንት ልክ እቤት ገብቼ ቁጭ እንዳልኩኝ ወንድሜ ከጠፋበት ቦታ መጣ።
ከዛ cheerchiin kun waan baay'ee hojjeta. Namni itti amantan namni laphee keessaniin amantanii ameen jettanii galta waan hunduun dhastakaakkalama.
እዚህ ቦታ መታችሁ ከልባችሁ አሜን ካላችሁ ብዙ ነገሮቻችሁ ይሰራል።
Ammoo mucaan biyya kanan beeku ture biyya kootti nan gala jedhee amiroonsaas astakaakkalamee dhufee amma biyyatti amusii galeera naa xalla'aa jedhee natti dawwalee aannan sii xallaasisa rakkoon hin jiru jedhee naa xalla'aa baqqaan sammuun amma takka naa astakaakkalama.
ወንድሜ በሰላም እዚህ ከመጣ በኋላ በቃ ወደ ሀገሬ ሄዳለሁ አለ። እሱም ጸልዩልኝ አለ። በሰላም ከቤተሰቡ ጋር ተቀላቅሏል። ጌታን አክብሩልኝ። Waaqayyo akkana naan jedha. Maatii kee keessa hafuurri callee akka jiru natti hima.
Eetaan dura akkoon koo haati haadha koo qaallichaadha turte.
አያቴ ቃልቻ ነች፣ የእናቴ እናት ቃልቻ ነች እያለች ነው። Hafuurri sun siin si dha'uu si ajjeesuu barbaada, Waaqayyo garuu si miliqseera siin jedha.
Ameen, እግዚአብሔር ይመስገን. As dhufeen fayyee malee an dura haraqee dhugan ture. Haraqee akka dhiiraatti dhuga joornaa hojjechaa oolee mana raqeen gala malee mana koon gala.
እኔ እዚህ መጥቼ ነው የተፈወስኩኝ እንጂ እንደ ወንድ ነበር አረቄ ጠጣ ነበርኩኝ። በጣም ይጠጣ ነበር። ጌታ እዚህ ነው የፈታኝ።
Mataa koo kaaksii galeen ka'ee mataa maqasiidhaan galgala ga'een ofirraa mure. Of hin beeku ani jechuudha. Ofirraa mureen cheerchii unuman dhufa garuu nan dhufa achi macarrashaan ta'a nan sodaadha cheerchii kanatti xagaa jechuudha. Achirraa ka'ee mataa koo mureen bakka na baraachuu barbaade gooftaa Yesuus gara keetti dambadee nan maraadha namni akkanatti hin kolfine jedheen nan boo'e.
አረቄ ጠጣና ከሰከርኩኝ በኋላ ጸጉሬ ሙሉን እቆርጥ ነበረ። ከዛ በኋላ ደግሞ ድንገት የሆነ ቀን መጣውና እዛ መጨረሻ ላይ ሆኜ ጌታ ሆይ አንተን እየጠራው አብዳለሁ አላብድም እያልኩኝ ነበር። እግዚአብሔር አላሳፈረኝም። እግዚአብሔርን አክብሩልኝ።
ከዛ booda asitti warri dhukkubsattan koottaa nan sinii tsalla'aa naan jedhe paaster.
የእግዚአብሔር ሰው የምትታመሙት ኑና እጸልይላችኋለሁ ሲል መጣው።
Otuman sodaadhuu dhufe.
እየፈራው ነበር የመጣውኝ።
Asitti hafuurri seexanaa narraa cabeen naa kadhatanii baradhuu naan jedhan.
እዚህ መንፈስ ጣለኝ። ከዛ እግዚአብሔር ሰው ጸለልኝ፣ ነፃ ወጣውኝ።
Baradheen achumaan baradheen nu xammaqanii otuman xammaqamuu jechuudha. በጣም itti ortodoksiidhaan nu keessa jiru immoo abbaan warraa koos qallaalitti hin dhugu, hin dhuga ammallee hin dhuga, garuu cheerchiin dhufaa hin dhuga ammas ከላይ ላይ እሱ እንደሰበረ አደረጉ። እውነት እኔ ተጨነቅኩ። Rakkadheen jira. Saba Waaqayyo, adaraa harka keessan ol qaba, namicha irratti naa kadhadha. Ani hojjedheen joornaata galeen qabbanan qabu, inni sakkaree galee anaan na jeeqa. Karaa Waaqayyo irraa na jallisu waan barbaaduuf akka karaa Waaqayyo irraa hin jallannetti naa tsallaa anaaf.
አሁን ደግሞ መንፈሱ በባለቤቴ ሆኖ ነው በጣም ሲገዳደረኝ ያለው። አልፎ አልፎ church ይመጣል፣ ግን ይጠጣል፣ በጣም ይጠጣል፣ ይሰክራል። ከገባ ደግሞ እኔን ሊገለኝ ይፈልጋል። አሁንም ደግሞ ጌታ አያሳፍረኝም፣ አምናለሁ። እናንተ ጸልዩልኝ። Amma siif kadhanna. Waaqayyo waan natti dubbataa jirutu jira. Akka as baatee dubbatte Waaqayyo jireenya kee hojjeta.
የእግዚአብሔር ክብር በአንቺ ላይ ጠርቻለሁ።
አሜን አሜን።
ከዚህ